ከ110 ሚሊዮን በላይ የሕዝብ ብዛት እንዳላት በሚነገርባት ኢትዮጵያ 21.9% ሕዝብ በከተማ፣ 78.1% ደግሞ በገጠር መኖሪያውን አድርጎባታል። ከ110 ሚሊዮን ሕዝብ ውስጥ ደግሞ ከ23 ሚሊዮን በላይ የሚሆነው የበይነ መረብ አገልግሎት ተጠቃሚ ስለመሆኑ መረጃዎች ያሳያሉ። የበይነ መረብ አገልግሎት ኢንተርኔት ተጠቃሚ ከሆኑት መካከል ከ6 ሚሊዮን 500 ሺህ በላይ የሚሆኑ ዜጎች የማህበራዊ ትስስር ገጽ ተከታይ በመሆን በየቅጽበቱ የሚዘዋወሩ መልእክቶችን ይመለከታሉ፣ ያጋራሉ፣ እንዲሁም ሀሳብ ይሰጣሉ። ታዲያ የማህበራዊው ትስስር ገጽ ለመልካም ተግባር የመዋሉን ያህል ሀሰተኛ መረጃዎችን በማሰራጨት የጥፋት መንስኤ ሆኖ መታየቱና ከዚህ ቀደም ለተከሰቱ ቀውሶች ሁነኛ መሳሪያ ሆኗል መባሉ ሌላኛው አሉታዊ ገጹ ነው። ይህ ስጋት ከመጪው የግንቦቱ ምርጫ ጋር ተያይዞ የበለጠ ስጋት ፈጥሯል።
Online media የሚባለው በቅርብ ጊዜ የተለማመድነው trend ነው። ይሄ ባልነበረበት ሁኔታ ራሱ፣ የሚዲያዎች ውስን outlet ኦች በነበሩበት ሁኔታ ራሱ በተካሄዱ ምርጫዎች ላይ በጎም መጥፎም ተጽዕኖም ሲወጡ ነበረ። ከ97 ጀምሮ ማየት ትችላለህ። በተቃውሞ ጎራ፣ በመንግስት ጎራ በተሰለፈው የሚዲያ ኃይል በጣም በጣም ኃላፊነት የተሰማው አዘጋገብና የመረጃ አሰጣጥ ካልተከተልን የዘንድሮ ምርጫ ውጤቱም ሆነ ከምርጫው በኋላ ያሉት የሀገሪቱ ሰላምና መረጋጋት በነዚህ በሚዲያው role የሚወሰን ነው የሚመስለኝ።
የማህበራዊ ትስስር የመረጃ ልውውጥ በሙያ የታገዘ ከመሆን ይልቅ ዘርፉን ለተለየ ዓላማ ሊጠቀሙ የሚፈልጉ አካላት መበራከት ደግሞ የጥፋት ሂደቶች ማሳያ ተደርጎ የሚታይ ስለመሆኑ ይነሳል።
ማህበራዊ ሚዲያ ላይ የሚያቀርቡ ሰዎች ያው እንደምናውቀው ግለሰቦች ናቸው። በድርጅት የሚመሩ አይደሉም። ብዙ ጊዜ ኃላፊነት የሚሰማቸው አይደሉም። የሚያቀርቡት ነገር አንዳንዴም ሌላ ዓላማ ይዘው ስለሆነ በሕዝብ መካከል ቅሬታንና ችግርን ለመፍጠር ሆን ብለው የሚሰሩ ሰዎችም ስላሉ ያንን ሙሉ በሙሉ መቆጣጠር ከባድ ቢሆንም በተቻለ መጠን mainstream ሚዲያው፣ ጋዜጠኞቹ የ social media ውን በተቻለ መጠን monitor አድርገው እዛ ላይ የሚመጡትን ሀሰተኛ መረጃዎች ለመታገል መሞከር፣ ከዛ በተጨማሪ ደግሞ ህዝቡ ብዙ ጊዜ ባገኘው ነገር action እንዳይወስድ መምከር ከሚዲያው ይጠበቃል።
ስድስተኛው ሀገራዊ ምርጫ ሊካሄድ የአንድ ወር ዕድሜ በቀረው በዚህ ጊዜ ዜጎች የመረጃ ምንጭ አድርገው በሚከተሏቸው መደበኛ መገናኛ ብዙኃን በማህበራዊ ትስስር ገጾች የሚሰራጩ መረጃዎችን በማጥራት ሚናቸው የማይተካ ስለመሆኑ ተነስቷል። በምርጫ ወቅትም ሆነ ድህረ ምርጫ ሂደት ላይ የማህበራዊ ትስስር ገጽ የራሱን አሉታዊ ተጽዕኖ እንዳያሳድር መግታት ደግሞ የሚገባ ስለመሆኑ የመገናኛ ብዙኃን ባለሙያዎችና ምሁራን ምክረ ሀሳባቸውን አቅርበዋል።
ሁሉም ጋዜጠኛ ሆኗል። Citizen journalism በጣም የተስፋፋበት ሁኔታ ነው ያለው እና ጋዜጠኛውን ብቻ ማስጠንቀቅም አይበቃም። ጋዜጠኛውን ብቻ ማስተማር፣ ጋዜጠኛውን ብቻ ማሰልጠን ወይም ሚዲያውን በስነ ምግባር እንዲመራ ማድረግ ብቻ አይበቃም። Online network ኡ ወይም ይሄ የ online medium ኡ የሚገራበትንም አመቺ ሁኔታ በገንቢ በሆነ ቅኝት እንዲቃኝ ማድረግ መቻል አለብን። ያለበለዚያ አደጋው ከሚዲያዎችና ከጋዜጠኞች ብቻ የሚመነጭ ሳይሆን ከሁሉም ዜጋ ነው የሚመነጨው፣ ይሄ deconstructive የሆነው role። ስለዚህ እዛ ላይ መጠንቀቅ ያለብን ይመስለኛል።
ምርጫ በትክክል ተካሂዶ ሰላማዊ ከሆነ ለሀገር ጥቅም ነው። እዚህ ላይ ደግሞ የሚፈጠሩ ችግሮች ደግሞ ሀገሪቷን ነው የሚጎዱት እና መራጭ የማይመርጠውንም እዛ ውስጥ ያልተሳተፈውም ጭምር ሕይወት ላይ ችግር ሊያመጣ ስለሚችል ማለት ነው እና ይህንን በዛ መልኩ የሚሰራ ሚዲያ በጣም አስፈላጊ ነው። በአሁኑ ጊዜ ምርጫውን ሰላማዊ አድርጎ ብዙዎች ያለምንም ቅሬታ በምርጫ ውጤት ተማምነው የሚለያዩበትን ሁኔታ ለመፍጠር።
ለምርጫው የፖለቲካ ፓርቲዎች ፖሊሲዎቻቸውን በማስተዋወቅ ላይ የሚገኙ ሲሆን ዜጎችም በሀሳብ ልዕልና ያመኑበትን ፓርቲ መምረጥ እንዲቻላቸው በተራዘመው የምርጫ ካርድ የመውሰጃ ቀናት እንዲጠቀሙ ጥሪ እየቀረበ ነው።
ምርጫው በሰላም እንዲጠናቀቅ በመላው ሀገሪቱ ፍቅርና መተሳሰብ ሊኖር እንደሚገባ የሀገር ሽማግሌዎች መድረክ ሰብሳቢ መስፍን አርአያ ገለጹ።
ሰብሳቢው ምርጫው በሰላም እንዲጠናቀቅ ቀደም ብለን ብዙ የቤት ስራዎችን መስራት ነበረብን፣ ነገር ግን አሁን ይህንን ያደረግን አይመስለኝም ብለዋል።
በቀረው ጊዜ ግን የሕዝቦች አንድነትና ፍቅር ለምርጫው በሰላም መጠናቀቅ አይነተኛ ሚና እንዳለው ተገንዝበን መስራት ያስፈልጋል ብለዋል።
አሁንም ባለችን ጥቂት ጊዜ ምርጫው በሰላም እንዲጠናቀቅ ማህበራዊ አንቂዎች፣ ከፖለቲካ ውጭ ያሉ የሀገር ሽማግሌዎች፣ የሃይማኖት አባቶች ወጥተው ቢያንስ ይህንን ጊዜ በሰላም እንድናልፈው የዲሞክራሲ መሞከሪያ ጊዜም እንዲሆንልን ማድረግ መቻል አለባቸው ሲሉ ጥሪያቸውን አቅርበዋል።
50 ሚሊየን መራጮች የሚጠበቁበት የ2013 የኢትዮጵያ አጠቃላይ ምርጫ እስከ ሚያዝያ 14 ድረስ የመራጭነት ካርድ የወሰዱ ዜጎች ከ18 ሚሊየን እምብዛም የዘለለ አልነበረም።
ይህንን መነሻ አድርጎም የብሔራዊ ምርጫ ቦርድ የመራጮችን ምዝገባ ማራዘሙም የሚታወስ ነው።
ሆኖም አሁንም መራጮች በሚጠበቀው ልክ ካርድ ለመውሰድ ወደ ምርጫ ጣቢያዎች እየሄዱ አለመሆኑ እየተነሳ ነው።
ምዝገባው ከተራዘመባቸው መካከል አዲስ አበባ ስትጠቀስ በምርጫ ጣቢያዎች ቅኝት ያደረገችው ሪፖርተራችን መስከረም ቸርነት ተከታዩን ዘገባ አሰናድታለች። ተከታትለን እንመለስ።
በስድስተኛው ሀገር አቀፍ ምርጫ ከ40 እስከ 60 ሚሊዮን የሚሆኑ ሰዎች ይመርጣሉ ተብሎ ይጠበቃል። ይሁን እንጂ ከመጋቢት 15 እስከ ሚያዝያ 14 በነበረው የመራጮች ምዝገባ 18 ሚሊዮን 427,239 የሚሆኑ ሰዎች ብቻ የምርጫ ካርድ ወስደዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንንም ተከትሎ የመራጮች የምዝገባ ጊዜ ለተጨማሪ ቀናት አራዝሟል። በአዲስ አበባ ከተማ 1848 የምርጫ ጣቢያዎች ይገኛሉ። ዋልታ ቴሌቪዥን በአዲስ አበባ ከተማ በንፋስ ስልክ ላፍቶ፣ በቂርቆስና ቦሌ ክፍለ ከተሞች የምርጫ ጣቢያዎችን አገልግሎት አሰጣጥን ተመልክቶ ቅኝት አድርጓል። በዛሬው ዕለት እንግዲህ በአዲስ አበባ ከተማ የተለያዩ ክፍለ ከተማዎች ላይ የሚገኙ የምርጫ ጣቢያዎች ምን ያህል በአግባቡ አገልግሎት እየሰጡ ነው የሚለውን ለመቃኘት ሞክረናል። እኛ በተገኘንባቸው የተለያዩ የምርጫ ጣቢያዎች ላይ እንግዲህ አብዛኞቹ በሚባል ደረጃ ዝግ ሆነው ነው ያገኘናቸው። ያነጋገርናቸው የመዲናዋ ነዋሪዎች በከተማዋ የምርጫ ጣቢያዎች በተደጋጋሚ ተዘግተው ይታያሉ ይላሉ። ዜጎች የምርጫ ካርድ እንዲወስዱ የምዝገባ ጊዜው ቢራዘምም የምርጫ ጣቢያዎች በአግባቡ አገልግሎት መስጠት ካልቻሉ ጥቅሙ አነስተኛ ነው ባይ ናቸው።
ህብረተሰቡ ብዙ ያልወሰደ አለ፣ በስራ ምክንያት ተጽዕኖ ፈጥሮበት ምናምን ያልወሰደ ስላለ መውሰድ ይኖርበታል። ግን ያው ምርጫ ጣቢያውን አሁን እንዳየሽው ዝግ ነው እዚህ።
ያው ምርጫ ቦርዱ እየተከታተለ ምርጫ ጣቢያዎቹ ክፍት መሆን አለባቸው። ሰው እድሉን መጠቀም አለበት። ለእድሉን ለመጠቀም ደግሞ ጣቢያዎቹ ክፍት መሆን አለባቸው። ይህንን ተከታትሎ በአፋጣኝ እንዲከፈቱና የሚመዘገቡ አካላት መጥተው እንዲመዘገቡ ማድረግ አለበት ብዬ አስባለሁ። መራዘሙ ብቻ ትርጉምም የለውም። ክፍት ሆኖ ሰዎች መመዝገብ አለባቸው። ስለዚህ መራዘሙ ብቻ ውጤታማ አያደርገንም። ጣቢያዎቹ ክፍት መሆን አለባቸው። ይሄንን አስተዳደሩ መስራት አለበት፣ ምርጫ ቦርዱን ግፊት ማድረግ አለበት ብዬ አስባለሁ።
በረከት በላይ በንፋስ ስልክ ላፍቶ ክፍለ ከተማ በምርጫ ክልል 19 ምርጫ ጣቢያ 8 የምርጫ አስፈጻሚ ነው። የመራጭነት መመዝገቢያ ቀን ለተጨማሪ ቀናት ቢራዘምም ዜጎች የሚጠበቀውን ያህል እየተመዘገቡ አይደለም ይላል።
ከተራዘመ በኋላ ብዙም እንደተጠበቀው አይደለም። ማለት መጨረሻ አካባቢ ሊያልቅ ነው ተብሎ ብዙ ሰው እየመጣ ነበረ እስከ አርብ ቀን ማለት ነው። ከዛ 15 ቀን ሲባል በጣም ቀንሷል። 20 ቤት 10 ምናምን ቤት ነው እየመዘገብን ያለ ነው። መጨረሻ አካባቢ ግን 90 100 ምናምን እያለፈ ነበረ። እንደተባለው አይደለም። አሁን ሊያልቅ ነው፣ ግን እስከ 200 ምናምን ቢሆን ነው የመዘገብነው። ከዛ በኋላ ራሱ ባሉት 10 ምናምን ቀኖች ማለት ነው።
መንግስት ከነበሩት ምርጫዎች ሁሉ ፍትሐዊና ዲሞክራሲ ይሆናል ተብሎ በሚጠበቀው በስድስተኛው ሀገር አቀፍ ምርጫ ዜጎች ተሳታፊ እንዲሆኑ በተደጋጋሚ ጥሪ ያቀርባል። የኢትዮጵያ ብሔራዊ ምርጫ ቦርድ በምርጫ ጣቢያ አገልግሎት ላይ የሚታዩ ችግሮችን ይመልከታቸው የሚለው ደግሞ የዜጎች ማሳሰቢያ ነው።
በኢትዮጵያ በተለያዩ አካባቢዎች እየተፈጸሙ ያሉ ማንነት ተኮር ጥቃትና መፈናቀሎችን መንግስት በቸልተኝነት ማለፍ እንደሌለበት ዋልታ ያነጋገራቸው የሃይማኖት አባቶች ተናገሩ።
ኢትዮጵያውያን የተጋረጠባቸውን እኩይ ድርጊት በጋራና በአንድነት ከጸሎት ጋር ሊታገሉት እንደሚገባም የሃይማኖት አባቶቹ ጥሪያቸውን አቅርበዋል። ደምሰው በነበሩ።
የተለያዩ እምነቶች ተቻችለውና ተከባብረው በሚኖሩባት ኢትዮጵያ በፖለቲካ ኃይሎች ልዩነት ብቻ ሕዝብ ከቀየው መፈናቀሉና መገደሉ የዕለት ዜና እየሆነ መጥቷል። በቅርቡ በአማራ ክልል ሰሜን ሸዋ ዞን ማንነትን መሰረት አድርጎ በተፈጸመ ጥቃት ከሩብ ሚሊዮን በላይ ዜጎች ሲፈናቀሉ በርካቶች ተገድለው ከተማውም ወድሟል። በተመሳሳይ በኦሮሚያ ክልል ጅማ ዞን በተፈጸመ ጥቃት በትንሹ 20 ሰዎች መገደላቸውን የሰብአዊ መብቶች ኮሚሽን መረጃ ያሳያል። እየተበራከተ የመጣው የንጹሐን ግድያና መፈናቀል ብዙዎችን በማሳሰብ ላይ ነው። በወቅታዊ የአገሪቱ ጉዳይ ዙሪያ ዋልታ ቴሌቪዥን ያነጋገራቸው የሃይማኖት አባቶች የንጹሐን ሰዎች ግድያና መፈናቀል እንዳሳሰባቸው አስቀድመዋል። በመሆኑም መንግስት እየተደጋገመ የመጣውን እኩይ ድርጊት በቸልተኝነት ማለፍ እንደሌለበት አስገንዝበዋል።
በመንግስት በኩልም የሁሉንም ህዝቦች የሁሉንም አካባቢዎች ሰላም በማስጠበቅ ፍትሃዊ ስራ በመስራት ያው የሚሰራውን ስራ አጠናክሮ ለፍትህ መስራት ይጠበቅበታል። ያ ከሆነ ደግሞ ፍትህ ፈላጊዎች ደግሞ በመነጋገር በመወያየት እንዲያምኑ ያስፈልጋል። በዚህ መካከል ግን ምንም የማያውቀው ንጹህ ማህበረሰብ ተጠቂ ተጎጂ እንዳይሆን ከሁሉም በኩል ሊታሰብለት ይገባል።
ጊዜው በጣም አስቀያሚ የሆነ ጊዜ ነው። ወገኖቻችን በየቦታው እየተፈናቀሉ እየተባረሩ ስለሆኑ ይሄንን ሁላችንም ሃይማኖቶች ሀግል ነው እንችላል ማለት አለብን ማለት ነው። ሁላችንም በጸሎትም በእንትንም በመርዳትም ሁላችንም እንተባበርበት የሚገባ ነው።
ኢትዮጵያውያን ፈሪሃ እግዚአብሔር ያደረባቸው ሕዝቦች ናቸው ያሉት የእምነት አባቶቹ መንግስት የሕዝቡን ቅን ፍላጎት ተረድቶ ሕግና ስርዓት ሊያስከብር እንደሚገባ ነው የጠየቁት።
መንግስት ፍትህ እንዲጠብቅ፣ የሁሉም አባት ሞግዚት እንደመሆኑ ትክክለኛውን የህዝቡን ፍላጎት አውቆ የልብ ትርታውን አድምጦ ለህዝብ የሚሆን ነገር፣ የሚጠቅም ነገር እንዲያቀርብና ለህዝብ እንዲሰራ የቤተ ክርስቲያን አባቶች ይመክራሉ።
መንግስትም ደግሞ እንደ መንግስትነቱ ህግ ማስከበር አለበት። ህዝቡ እንደዚህ ሲሆን መንግስት የሌለ እስከሚመስል ድረስ መሆን የለበትም። ሁሉን ነገር ማስከበር።
የሃይማኖት ተቋማትና የሀገር ሽማግሌዎችም እየደረሱ ያሉ ጥቃቶችና መፈናቀሎች መፍትሄ እንዲያገኙ የድርሻቸውን ሊወጡ እንደሚገባ ነው ያሰመሩበት። ህዝቡም በዚህ ወቅት የገጠመውን ፈተና በህብረትና አንድነት ሆኖ ወደ ፈጣሪው በመቅረብ ሊታገለው እንደሚገባ ነው መልእክታቸውን ያስተላለፉት።
እንደ ጋራ ጉዳይ ሲታይ ደግሞ የእምነት አባቶች እንደየቤተ እምነታቸው መሪዎች ቢሆኑም ለሁሉም ኢትዮጵያውያን አባቶች ናቸው፣ መሪዎች ናቸው፣ ዳኞችም ናቸው። ፍትህ እንዳይዛባ ሚዛን ጠባቂዎች ናቸው። ስለዚህ በመንግስት በኩል ያልተፈጸመ ሊፈጸም የሚገባው ነገር ካለ የቤተ ክርስቲያን መሪዎች ማሳሰብ ነው።
ዋናው ነገር ምንድነው? ሃይማኖት አባቶች እንደ የተገላይተን እየተገላየን ህዝቡን ማስተማር አለብን። ወጣቱ የሰው ገንዘብ አስጠያፊ መሆኑ፣ በዛኛው አገር አስጠያቂ መሆኑ፣ አገር አፍራሽ መሆኑን ወጣቱን ሁሉም በሃይማኖት ተቋም ላይ ማስተማር እንዳለብን ነው የሚሰማኝ።
መንግስት ህግና ስርዓትን ለማስከበር በአጥፊዎች ላይ መጠነ ሰፊ እርምጃዎችን እየወሰደ ስለመሆኑ ደጋግሞ እየገለጸ ሲሆን ለዚህም የህዝቡን ትብብር እንደሚሻ ይገልጻል።
የአማራ ክልል የወጣት ማህበራት የአጣዬ ከተማና አካባቢው ተጎጂዎችን እንዲቋቋሙ ለማገዝ ሀብት ማሰባሰብ ጀመረ።
1.2 ሚሊዮን አባላት እንዳሉት ያሳወቀው የአማራ ወጣቶች ማህበር የተፈናቀሉ ዜጎችን ለማቋቋምና የፈረሱ ከተሞችን መልሶ ለመገንባት ዋናው ድርሻ የመንግስት ነው ብሏል።
ሆኖም ሁሉም ኃላፊነት የመንግስት ብቻ ሊሆን ስለማይችል ወጣቱም የራሱን አበርክቶ እንዲያዋጣ ጠይቆ እስከ ግንቦት 10 እርዳታን እንደሚያሰባስብ አክሏል። ዘገባው የኢዜአ ነው። ተስፋዬ አባተ ያቀርበዋል።
በአማራ ክልል ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች በጽንፈኛ ታጣቂ ቡድኖች በተፈጸሙ ጥቃቶች በግፍ ከተገደሉት ባሻገር ከሩብ ሚሊዮን በላይ ሕዝብ መፈናቀሉ ይታወቃል። ይህ ክስተት የክልሉን ወጣቶች እንዳሳዘን የሚገልጹት የክልሉ ወጣት ማህበራት የከተማውንና አካባቢውን ተጎጂዎች መልሶ ለማቋቋም የሚደረገውን ጥረት ለማገዝ አደረጃጀት ተፈጥሮ የማነቃነቅና የጉዳት መጠኑን የመለየት ስራ ካለፈው ሳምንት ጀምሮ እየተከናወነ መሆኑን አሳውቀዋል። ሀብት የማሰባሰብ ስራውን እስከ ግንቦት 10 2013 ዓ.ም ለማጠናቀቅ ታስቦ ወደ ስራ መገባቱን ጠቅሰውም መንግስት የአጣዬ ከተማን ለመገንባት ከሚያደርገው እንቅስቃሴ በተጨማሪ ወጣቱ የራሱን አስተዋጽኦ እንዲያደርግ ሀብት የማሰባሰብ ስራ መጀመሩን አስታውቀዋል። ሀብት የማሰባሰብ ስራው ቤታቸው የተቃጠለባቸውን የህብረተሰብ ክፍሎች ቤት ለመገንባት የሚያስችል ቆርቆሮና ሌሎች የፋብሪካ ውጤቶችን የሚያጠቃልል መሆኑንም አክለዋል። ስራውን በተደራጀ አግባብ ለመምራት ከሁሉም ዞኖችና ከተማ አስተዳደሮች የተውጣጡ የወጣት ተወካዮች አስፈላጊው ግንዛቤ ተፈጥሮላቸው ወደ ስራ መገባቱንም አመልክተዋል።
እኛ እስከ ግንቦት 10 ድረስ ሀብቱ በሁሉም ዞኖችና ወረዳዎች መሰብሰብ አለበት ብለን አቅጣጫ ወርደናል። በዛ ደረጃ ሀብቱ ተሰብስቦ የተደራጀ 10 ቀን ቦታው ላይ ቆይተን መገንባት አለብን። የኛ እቅድ 10 ቀን ለምሳሌ እስከ ግንቦት 10 ቢያልቅ ከ10 እስከ 20 ባለው አጣዬና አካባቢ የፈረሱ አካባቢዎች ላይ ዞኖችን ከፋፍለን አንዳንድ ከተማ እንሰጥና እዛው ላይ እንዲገነቡ አካባቢው እዛ አጣዬ አካባቢ ያሉ የኛ ሰሜን ሸዋ ወጣቶች ማህበር፣ አማራ ወጣቶች ማህበር ተጎጂዎችን የመለየትና እዛ አካባቢ በተለይ በግንባታ ልምድ ያላቸው ወጣቶች መገንባት የሚችሉ፣ በነጻ አገልግሎት መገንባት የሚችሉ ወጣቶች ቀድሞ የመለየት ስራ እንዲሰሩ እኛ ደግሞ ሀብቱን ለይተን እዛ ቦታ ላይ መተን እንደምንገነባ የተግባባ ነው። በዚህ ደረጃ ሁሉም ዞኖች ቁርጠኛ ናቸው። ወደ ስራ ይገቡም አሉ።
በአጣዬ ከተማ የተከሰተው ችግር ሰው የሆነን ፍጡር ሁሉ ስሜት የሚነካ ጉዳይ ነው ይላሉ። ህብረተሰቡን በማስተባበር የዕለት ደራሽ የሚሆን አልባሳትና ምግብ እንዲሁም የገንዘብ ማሰባሰብ ስራ እየተከናወነ መሆኑን ጠቅሰው የህብረተሰቡ ምላሽም የሚያበረታታ መሆኑን አክለዋል።
የተከሰተው ነገር እንደ አማራ ብቻ ሳይሆን እንደ ማንኛውም ሰብአዊ ፍጡር ይሄ ጉዳይ የማይነካው ሰው አለ ብዬ አላምንም። ስለዚህ ሰብአዊነት ነው ይሄ። ሌላውን ነገር እንኳን ብንተወው፣ ኢትዮጵያዊ እንኳን ባትሆን፣ የሌላ ዓለም ተወላጅ እንኳን ብትሆን፣ እንደዚህ አይነት በሰው ላይ እንደ ዱር አውሬ እየታደነ መገደል፣ መታረድ መፈናቀል፣ ይሄ ከባድ ነገር ነው። ይሄ ሁሉንም ሰው ስሜት ይነካል። ስለዚህ ለዚህ ድጋፍ ማያደርግ ሰው አለ ብዬ አላምንም።
የመንግስት ኃላፊነት የአንበሳውን ድርሻ ቢይዝም መንግስት ማገዝ እንደሚገባ ያመላከተው የባህር ዳር ከተማ አስተዳደር ወጣቶች ማህበር የአጣዬ ከተማ ህብረተሰብ የደረሰበትን ችግር ለማቃለል ወጣቱን የማነቃነቅ ስራ እየተከናወነ መሆኑን አሳውቋል።
የተለያዩ ድጋፎችን ለማድረግ ለምሳሌ ዱቄቶችን በየሰፈሩ በመሰብሰብ አዝርትን፣ እህል፣ ጤፍ፣ ማሽላ፣ የተለያዩ ነገሮችን በገንዘብም እንደዚህ ገንዘቦችን እየሰበሰብን ለእነሱ ገቢ ለማድረግ ጥረቶችን እያደረግን ነው። ቆርቆሮ፣ ምስማሮችንም ሲሚንቶም እነሱን መልሰን ለማቋቋም ማለት ነው።
ማህበረሰቡም ወጣቱ የጀመረውን የአጣዬ ከተማና አካባቢዋ ማህበረሰብ መልሶ ለማቋቋም ድጋፉን አጠናክሮ እንዲቀጥልም መልእክት አስተላልፈዋል። የአማራ ወጣቶች ማህበር 1.2 ሚሊዮን አባላት እንዳሉት ተመልክቷል።
ህወሓትና ሸኔ በሽብርተኝነት እንዲሰየሙ የሚኒስትሮች ምክር ቤት ውሳኔ ማሳለፉ በኢትዮጵያ ዘላቂ ሰላም እንዲፈጠር ለማስቻል ወሳኝ እርምጃ መሆኑን የህግ ምሁር ተናገሩ።
ከነዚህ ቡድኖች ጋር ግንኙነት ያላቸውን አካላት በህግ ተጠያቂ ማድረግ ስለሚቻል ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑንም አብራርተዋል።
የተወካዮች ምክር ቤትን ጨምሮ የተለያዩ ፓርቲዎች ህወሓትና ሸኔ በሽብርተኝነት እንዲፈረጁ ሲጠይቁ እንደነበርም የሚታወስ ነው። ሜሮን መስፍን ተጨማሪ አላት።
የሚኒስትሮች ምክር ቤት ቅዳሜ ባካሄደው ስብሰባ ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ ማሳለፉ ይታወሳል። የምክር ቤቱን ውሳኔ አስመልክቶ የፌዴሬሽን ምክር ቤት አፈ ጉባኤ የህግ አማካሪ ዘለቀ ተመስገን በዓለም አቀፍ ደረጃ ያለው የሽብር ወንጀል በሰው ልጆች አካል፣ ህይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል ብለዋል። በኢትዮጵያም ህወሓትና ሸኔ ኢትዮጵያን ለማፈራረስ በማሰብ በተለያየ ጊዜ ጭካኔ የታከለበት የሽብር ተግባር መፈጸም ከጀመሩ ቆይተዋል ነው የሚሉት። በተለይም ከለውጡ ወዲህ ባለፉት 2ና 3 ዓመታት በእነዚህ አካላት ከፍተኛ የሆነ የዜጎች መፈናቀል፣ ሞትና የንብረት ውድመት ሲከሰት እንደነበር አንስተዋል። በመሆኑም ህወሓትና ሸኔ በሽብርተኝነት እንዲሰየሙ የሚኒስትሮች ምክር ቤት ውሳኔ ማሳለፉ ለኢትዮጵያና ህዝቦቿ ዘላቂ ሰላም ወሳኝ እርምጃ መሆኑን ገልጸዋል።
ዋነኛውን ትልቁ ፋይዳ ብዬ የማስበው በሀገራችን ዘላቂ የሆነ ሰላም እንዲሰፍን ያደርጋል። ዘላቂ የሆነ በየትኛውም የሀገራችን አቅጣጫ፣ በአራቱም የሀገራችን አቅጣጫዎች ዘላቂ የሆነ sustainable የሆነ peace እንዲኖር መሰረት የሚጥል ነው ብዬ አስባለሁ። ሽብርተኛ ተብሎ መሰየሙ መሰረት ነው እንጂ ራሱን የቻለ አሁን ስራዎች ቀጣይ የሚሰሩ ስራዎች ናቸው የሚኖሩት። ነገር ግን ይሄኛው መሰረትን የሚጥል እንደሆነ መገንዘብ ይቻላል። እንዴት ነው መሰረት የሚጥለው? እንዴት ነው ዘላቂ ሰላም ላይ አስተዋጽኦ የሚያደርገው የሚለውን ነገር ደግሞ ስንመለከት በተለያየ መልኩ ነው። አንደኛ እነዚህ አካላት በአንድም በሌላም በኩል ከህዝብ ጆሮና ዓይን እንዳይደበቁ ማድረግ ይቻላል። አሁን ሁለተኛ እንደልባቸው በየትኛውም የሀገሪቷ corner ላይ እንደልባቸው እንዳይንቀሳቀሱ ከፍተኛ የሆነ limitation፣ ከፍተኛ የሆነ ገደብ የሚጥልባቸው ነው ማለት ነው።
ከነዚህ ቡድኖች ጋር ግንኙነት ያላቸውን አካላት በህግ ተጠያቂ ማድረግ ስለሚቻል ለኢትዮጵያ ዘላቂ ሰላም ወሳኝ መሆኑንም አብራርተዋል። ኢትዮጵያ በተለያዩ ችግሮች እየተፈተነች ባለችበት በአሁኑ ወቅት ህወሓትና ሸኔ እንዲሁም የውጭ ኃይሎች ተሳትፎ እንዳለበት የህግ ምሁሩ ያምናሉ። በመሆኑም እነዚህን የጥፋት ቡድኖች በመዋጋት የኢትዮጵያን ዘላቂ ሰላም ለማረጋገጥ መንግስትና ህዝቡ ትብብሩን ማጠናከር አለበት ነው ያሉት።
ላይ አደጋ ለማምጣት የሀገሪቷን ራሱ ቀጣይነት ራሱ የሚፈታተኑ አካላት ከሩቅም ከቅርብም ሆነው ተባብረው ተናበው እየሰሩ እንደሆነ ይታወቃል። ለዚህም ዜጎቻችን በሁሉም አቅጣጫ ያሉ ዜጎቻችን፣ በአራቱም የኢትዮጵያ አቅጣጫዎች ያሉ ዜጎቻችን ይህንን ነገር ለማክሸፍ የጆሮ ዓይን ሆነው ከመንግስት ጋር ሊሰሩ እንደሚገባ፣ እንዲሁም ደግሞ ተያይዘን መስራት ከቻልን፣ ያሉንን ልዩነቶች ማቀራረብ ከቻልን፣ ያሉንን ልዩነቶች በሰላም መፍታት ከቻልን አገራችን ወደምትፈልገው የሰላም እንዲሁም የዲሞክራሲ አቅጣጫዎች መጓዝ የምንችል፣ ለዛም ደግሞ መልካም የሆኑ እድሎች እንዳሉን ማስገንዘብ እፈልጋለሁ።
ህወሓትና ሸኔ በኢትዮጵያ እየደረሱ ላሉ ሰብአዊ ቀውሶች ተጠያቂ ሆነው ሲነሱ የተወካዮች ምክር ቤት አባላትን ጨምሮ በርካታ ድርጅቶች በሽብርተኝነት እንዲፈረጁ ሲጠይቁ ቆይተዋል።
የሚኒስትሮች ምክር ቤት በህወሓትና በሸኔ ላይ ያስተላለፈው የሽብርተኝነት የውሳኔ ሀሳብ ትክክልና የሚጠበቅ እንደሆነ የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር አረጋዊ በርሄ ገለጹ።
እነዚህ ኃይሎች በኢትዮጵያ ከ3 ዓመት በፊት የተከፈተውን የለውጥ ምዕራፍ ሳይጠቀሙ ቀርተው የሀገሪቱንና የሕዝቡን ችግር አባብሰዋል ብለዋል። ደምሰው በነበሩ።
የሚኒስትሮች ምክር ቤት ህወሓትና ሸኔ በሽብርተኛ ቡድን እንዲሰየሙ ያቀረበው የውሳኔ ሀሳብ ከትክክለኛነቱም በላይ የዘገየ ነው የሚሉት አረጋዊ በርሄ ህወሓትን ከመሰረቱትና በሊቀመንበርነትም ከመሩት አባላት መካከል አንዱ ናቸው። ሆኖም የህወሓት አያያዝና ዓላማ ያልጣማቸው አረጋዊ ገና በጠዋቱ ነበር ከህወሓት ጋር የተለያዩትና ለስደት የተዳረጉት። አሁን ላይ የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ሆነው እየሰሩ የሚገኙት አረጋዊ በርሄ ህወሓትና ሸኔ ባለፉት 3 ዓመታት በህዝብና ሀገር ላይ ትልቅ ጥፋት ፈጽመዋል ብለዋል። ከ3 ዓመት በፊት የተፈጠረውን ሀገራዊ ለውጥ ለመቀልበስና ለራሳቸው ስልጣን ሲሉ በህዝብና ሀገር ላይ ትልቅ ችግር ደቅነው ቆይተዋልም የሚል እምነት አላቸው። አረጋዊ የህወሓት አመራሮች በትግራይ ህዝብና መከላከያ ላይ ከፍተኛ ጉዳት ከማድረሳቸው በፊት በሽብርተኛነት መፈረጅ ነበረባቸውም ባይ ናቸው።
የሚኒስትሮች ምክር ቤት ያሳለፈው ውሳኔ ትክክለኛ ውሳኔ ነው። እንደውም በእኔ በኩል፣ በእኛ በኩል፣ በድርጅታችን የትግራይ ዲሞክራቲክ ፓርቲ የዘገየ ውሳኔ ነው የምንለው። ምክንያቱም የህወሓት አመራር ቀደም ብሎ ከአንድ 2 ዓመት በፊት ህገ መንግስቱን እንደማይቀበል፣ የኢትዮጵያ ህገ መንግስት ራሱ ያረቀቀው ህገ መንግስት እንደማይቀበልና አሻፈረኝ ብሎ መቀሌ ሄዶ ከትሞ የጦርነት ዝግጅት ሲያደርግ እንደነበረ ይታወቅ ነበር፣ ይታይ ነበር። ምሽጎች ሲቆፍር በዋጃና በቆቦ አካባቢ ወጣቶች ሲያሰለጥን ወደ 250 ሺህ የሚሆኑ ወጣቶች ለጦርነት ሲዘጋጅ እንደነበረ ይታወቃል።
በሸኔም ላይ የቀረበው የውሳኔ ሀሳብ ተገቢ እንደሆነ ያነሱት የትዴፓ ሊቀመንበር ከዚህ ቡድንና ሌሎች ኃይሎች በስተጀርባ የህወሓት ረጅም እጅ እንዳለ ያምናሉ። ሁለቱ ቡድኖች በሀገሪቱ የተፈጠረውን የለውጥ አጋጣሚ በሰላማዊ መንገድ ከመጠቀም ይልቅ ኃይልን በመምረጣቸው ህዝብንና ሀገርን አላስፈላጊ መስዋዕትነት እንዳስከፈሉ ነው ሊቀመንበሩ የሚገልጹት።
የህወሓት አመራር መሆኑ ለዚህ ሁሉ ጠንቅ፣ የህወሓት አመራር ለዚህ ሁሉ እንቅስቃሴው ምክንያቱ የነበርኩበት ስልጣን ተነጠቅኩ፣ የነበረብኝ ጥቅም አጣሁ ከሚል ነው እንጂ ሌላ ምክንያት የለውም። ለትግራይ ህዝብ አስቦ ወይም ለኢትዮጵያ ህዝብ ተቆርቁሮ አይደለም። ስለዚህ ዋናው ተጠያቂ የዚህ ሁሉ ችግር በማኒፌስቶ ጽፎም ይፋ ያደረገ የህወሓት አመራር ነው። የሰራዊት አባላት ለችግር ዳርገዋል። ይሄ ደግሞ ቀላል የአገር ክህደት አይደለም። እንዳውም በእኛ አመለካከት በጄኖሳይድም ከሀገር ክህደት በላይ በጄኖሳይድም የሚያስጠይቅ ነው።
ህወሓት ከሽብርተኝነትም በላይ በዘር ማጥፋት ወንጀል የሚያስጠይቅ ግፍ የሰራ ድርጅት ነው በማለትም ህዝቡ ይህን ተረድቶ ከሰላምና ጸጥታ አስከባሪ ኃይሎች ጎን መቆም እንዳለበት መልእክት አስተላልፈዋል።
በሽብር በጉልበት የሚፈታ የህዝብ ችግር የለም። የህዝብ ችግር የሚፈታው በውይይት ጠረጴዛ ላይ ቁጭ ብለህ ምንድን ነው የሚያዋጣው ብለህ ተግባብተህ የበሰለ ሀሳብ ይዘህ መጥተህ ነው የሚፈታው። እነሱ ግን የበሰለ ሀሳብ የላቸውም። የህወሓት አመራር የዛገ የተበላሸ የሙስና ሀሳብ፣ የሌብነት ሀሳብ ብቻ ነው ያላቸው። ይህንን ማወቅ አለበት የትግራይ ህዝብ። እስካሁን ድረስም ይሄ ነው የሆነው። ይህን አውቆ ከመከላከያ ኃይላችን ጋር በመተባበር እነዚህን ከጨዋታ ውጭ ማድረግ አለበት። የራሱ እድል በራሱ ወሳኝ ሆኖ የሚፈልጋቸውን መሪዎች መርጦ በራሱ ፍላጎት መተዳደር ይኖርበታል።
የሚኒስትሮች ምክር ቤት በህወሓትና ሸኔ ላይ ቅዳሜ ያስተላለፈው የሽብርተኝነት የውሳኔ ሀሳብ ለተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል።
ህወሓትና ሸኔ በሽብርተኝነት እንዲሰየሙ የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማስረጃ አለኝ የሚል አካል እንዲቀርብ የህዝብ ተወካዮች ምክር ቤት ጥሪ አቀረበ።
የእንደራሴዎች ምክር ቤቱ ሁለቱ ድርጅቶች በሽብርተኝነት እንዲሰየሙ በሚኒስትሮች ምክር ቤት የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማስረጃ ያለው ማንኛውም ግለሰብ በ48 ሰዓታት ውስጥ በአካል መቅረብ ይችላል ብሏል።
ምክር ቤቱ በአዋጁ አንቀጽ 21 ንዑስ አንቀጽ 1 በተደነገገው መሰረት የቀረበውን የውሳኔ ሀሳብ ለመቃወም የሚያስችል ማንኛውም ወገን ማስረጃ አለኝ የሚል ካለ ማስታወቂያው በመገናኛ ብዙኃን ከተነገረበት ሰዓት ጀምሮ ባሉት 48 ሰዓታት ውስጥ በምክር ቤቱ ጽሕፈት ቤት በአካል ቀርቦ ማመልከት ይችላል ነው ያለው።
አሚሶም በሶማሊያ ሰላምና መረጋጋት አስተዋጽኦ ላበረከቱ የኢትዮጵያ መከላከያ ሰራዊት አባላት እውቅና ሰጥቷል።
በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አሚሶም ጥላ ስር ሆነው በሶማሊያ በሰላም ማስከበር ተልዕኮ ላይ ግዳጃቸውን ላጠናቀቁ የኢትዮጵያ ሰላም አስከባሪ ኃይል አባላት በሶማሊያ ሰላምና መረጋጋት ላበረከቱት አስተዋጽኦ እውቅና ሰጥቷል።
የኢትዮጵያ ሰላም አስከባሪ ኃይል አባላቱ በሶማሊያ በነበራቸው የ1 ዓመት ከ6 ወራት ቆይታ ላበረከቱት ከፍተኛ አስተዋጽኦ የክብር ሜዳሊያና የምስክር ወረቀት ነው አሚሶም የሸለማቸው።
የእውቅና ስነ ስርዓቱ በተከናወነበት በለደወይን የተገኙት በአሚሶም የጅቡቲ ኮማንደር ኮሎኔል አብዱራህማን ሪያል ሀሬድ የኢትዮጵያ ሰራዊት አባላት በለደወይንና አካባቢውን ሰላማዊ በማድረግ ኃላፊነታቸውን በብቃት መወጣታቸውን ተናግረዋል።
የኢትዮጵያ መከላከያ ሰራዊት አባላት ከጅቡቲ ሰራዊትና ከሶማሊያ ብሔራዊ ጦር ጋር በመሆን ሽብርተኛውን አልሸባብ ከአካባቢው የማስለቀቅ ስራ እንደሚሰሩ ይታወቃል።
ኢትዮጵያ ከ80 ዓመት በፊት የገጠማት አይነት የውጭ ወራሪ ችግር እየገጠማት ነው ያለው የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ኢትዮጵያውያን በአንድነት እንዲቆሙ ጥሪ አቅርበዋል።
ኢትዮጵያ ጠላቶቿ በዘርና በሃይማኖት ሊከፋፍሏት በመጣደፍና በኃይል ሊያፈራርሱ እየሞከሩ ነው ያሉት የማህበሩ ፕሬዚዳንት የሀገር ጠላቶችን ለማሸነፍ ኢትዮጵያውያን በአንድነት ሊቆሙ ይገባል ብለዋል።
የማህበሩ ፕሬዝዳንት ሚያዝያ 27 የሚከበረውን 80ኛ ዓመት የድል በዓል አስመልክተው ለመገናኛ ብዙሃን መግለጫ ሰጥተዋል። ዙፋን አምባቸው ዝርዝሩን ታቀርበዋለች።
ኢትዮጵያውያን በወቅቱ ወራሪው ኃይል ለ5 ዓመታት በጽናት ታግለው አንገትን አስደፍተው ዳግም ወደ መጣበት እንዲመለስ አድርገዋል። ይህም ከ80 ዓመት በፊት በ1933 ዓ.ም መሆኑ ነው። የወቅቱ አርበኞች ለሀገራቸው ነጻነት የከፈሉትን መስዋዕትነት ኢትዮጵያ ሉዓላዊነቷን አስጠብቃ እንድትቀጥል ምክንያት ሆኗታል። ይህንን ድል ለመዘከር በየዓመቱ ሚያዝያ 27 የድል በዓል ታስቦ ይውላል። 80ኛ ዓመት የድል በዓልን አስመልክቶ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ለመገናኛ ብዙኃን መግለጫ ሰጥተዋል። ፕሬዝዳንቱ በመግለጫቸው እንዳሉት ኢትዮጵያ ከ80 ዓመት በፊት የገጠማት የውጭ ወረራ የሚመሳሰል ችግር እየገጠማት ስለሆነ ጠላቶቿን ለማሸነፍ ኢትዮጵያውያን በአንድነት ሊቆሙ ይገባል ነው ያሉት።
አሁን ሀገራችን ውስጥ ያለው መበጣበጥ ከ100 ሚሊዮን ሕዝብ ውስጥ ምናልባት 5,000 ሰው ቅጥረኛ ቢሆን ነው። ያው እንደምታውቁት የተሰበሰበ ንጹህ ኮክ ያለበት ቦታ ላይ አንድ የበሰበሰ ኮክ ካለ ሌላውን እንደሚያበሰብሰው ነው። ከዛ ነው እኛ መጠንቀቅ ያለብን። ከዛ ነው እኛ ህብረተሰቡን ከዚህ ንጹህ ማድረግ መቻል ያለብን።
ሚያዝያ 7 የሚከበረው የድል በዓል ፕሬዝዳንት ሳህለወርቅ ዘውዴ፣ አርበኞችና የአዲስ አበባ ሕዝብ በተገኙበት በ4 ኪሎ በድምቀት እንደሚከበርም ይጠበቃል ብለዋል።
ማህበራችን ባለው አሁን ፕሮግራም ሮብ ዕለት በድል ሐውልቱ ፊት ለፊት እንደ ቀድሞው የበላይ ጠባቂያችን የሆኑት ርዕሰ ብሔር በሚገኙበት፣ ሌሎች የመንግስት ባለስልጣኖች የሚገኙበት፣ የከተማው ሕዝብ በሚገኝበት በደማቅ ሁናቴ ይከበራል ብለን ነው የተነሳ ነው። ይከበራልም።
ኢትዮጵያ ጠላቶቿ በዘርና በሃይማኖት ሊከፋፍሏት በመጣደፍ በኃይል ሊያስፈራሩ እየሞከሩ ነው ያሉት የማህበሩ ፕሬዝዳንት ጠላቶች ህዝቡና መሪዎች እንዳይተማመኑ ሴራ እየሰሩ እንደሆነም ያነሳሉ።
በብሔር እንድንከፋፈል ዋነኛው የሆነበት ኢትዮጵያን የሸጡ የውስጥ ቅጥረኞች አገራችንን አበጣብጠው ደካማ መንግስት ኢትዮጵያ ውስጥ እንዲኖርና የአባይ ግድብ እንዳይገደብ ነው። ይሄ ደግሞ አሁኑ ትውልድ አይፈቅደውም፣ አይቀበለውምም።
ኢትዮጵያ በድል አድራጊነት ለህዝቦቿ ብቻ ሳይሆን ለመላው ጥቁር ህዝብና ቅኝ አገዛዝ ስር ለነበሩ ሁሉ ተስፋና ኩራት ሆና የቀጠለች መሆኗን በማስታወስም ቀጣዩ የምርጫ ጊዜም ሰላማዊ በሆነ መንገድ ማከናወን እንደሚገባም ማህበሩ ጥሪ አቅርቧል።
በሰላምና democratically በሆነ መልኩ ምርጫው እንደሚያልፍ ምኞቴ አይደለም፣ የምሰራበት ነው። ማን ይመረጥ ማን አይመረጥ አይደለም፣ በሰላም።
በአዲስ አበባ ከተማ የትንሣኤ በዓል ያለምንም የጸጥታ ችግር መከበሩን የአዲስ አበባ ፖሊስ ኮሚሽን ገለጸ።
ኮሚሽኑ ለዋልታ እንዳለው ህብረተሰቡ ከጸጥታ አካላት ጋር በትብብር መስራቱ ስኬት አስገኝቷል የተባለው።
በዋዜማው ከደረሱ የትራፊክ አደጋዎች ባሻገር በከተማዋ የጎላ ችግር አልተከሰተም ብሏል።
መጪው የኢድ አልፈጥር
ዝግጅት ያደረግነው ህብረተሰብን ያሳተፈ የወንጀል መከላከል ስራ ለመስራት ወቅቱን ሁኔታ ታሳቢ ያደረገ እቅድ ነው የወጣው። ከእቅዱ በመነሳት በጣም ጠንካራ የሆነ ቁጥጥርና ጥበቃ ነው ሲደረግ የነበረው። በተለይ በገበያ ቦታዎች፣ በእምነት ተቋማት፣ በሁሉም መዝናኛ አካባቢዎች በጣም ጠንካራ የሆነ ቁጥጥርና ድንገተኛ የሆነ ፍተሻና ቁጥጥር ስናደርግ ነው የነበረው። በተደረጉ ፍተሻዎችም በጎላ መልኩ ከደንብ መተላለፍ ውጭ ያገኘነው ነገር አልነበረም። ቀን በዋዜማውም ሆነ በዕለቱ አንዳንድ የትራፊክ አደጋ ሞት ከመድረሱ ውጭ በሰው ላይም በንብረት ላይ የደረሰ ጉዳት ብዙም የጎላ ነገር የለም።
መጪው የኢድ አልፈጥር በዓል በሰላማዊ መንገድ እንዲከበር ኮሚሽኑ ከወዲሁ የተዘጋጀ ስለሆነ መሆኑን ገልጾ ህብረተሰቡ የተለመደ ትብብሩን እንዲያደርግም ጠይቋል።
የረመዳን ጾም ፍቺ አለ። ከዛ ጋር በተያያዘም በርካታ የሆነ ጥበቃና ቁጥጥር ለማድረግ የትኛው ቦታ ላይ ትኩረት መደረግ እንዳለበትም አስቀድሞ ነው እቅድ የወጣውና ያው ስራችን በተሟላ መልኩ እየሰራ ነው። በሙሉ የሰው ኃይላችን በአንድ ገብቶ ነው እየሰራ ያለው። ቀደም ሲል እንደነበረው አይነት ሳይሆን አሁን በዓሉም ጋር በተያያዘ በየአካባቢው ከከተማ ውጭ ባሉ ጸጥታ ሁኔታዎችም ጋር በተያያዘ ሰው በከተማ ምን ሊፈጠር ይችላል የሚል ስጋት ስለነበረው ያንን ታሳቢ አድርገን እቅድ አውጥተን ጥሩ የሆነ ስራ እየሰራን ነው። እንግዲህ በተለይ ህብረተሰቡ እስካሁን ድረስ በዚህ አሁን የፋሲካ በዓል እንዲያልፍ ሰላማዊ ሆኖ እንዲጠናቀቅ ህዝብ ያደረገው ድጋፍ ጥሩ ስለነበረ ህብረተሰቡ አሁንም ድጋፍና ትብብሩን አጠናክሮ እንዲቀጥል፣ መጪው በዓልም ሰላማዊ ሆኖ እንዲጠናቀቅ የህዝብ ድጋፍ እጅግ አስፈላጊ ነው ለማለት ነው።
መጪውን ሀገራዊ ምርጫ በተመለከተም ያለ ጸጥታ ችግር የጸጥታ ችግር እንዳይገጥም እየሰራ ስለመሆኑም ነው ፖሊስ ኮሚሽኑ ያከለው።
ከምርጫ ጋር በተያያዘ አስቀድሞ ነው ዝግጅት የተደረገው። በሁሉም የፖሊስ አባል ምርጫው ከመደረጉ በፊት ለዛ የሚያስፈልግ ዝግጅት ብቁ ሆኖ እንዲገኝ አንደኛ እያንዳንዱ የጸጥታ አካል አውቆት ስራውን እንዲሰራ ለሁሉም በበቂ ሁኔታ ስልጠና ተሰጥቷል። አሁን የወንጀል መከላከሉ በሁለትና ሶስት ከፍለን ስልጠና እየሰጠን ያለነው የውጭ የመከላከሉ ስራም እንዳይደናቀፍ እና እንዳይፋፋ ብለን በተወሰነ መልኩ ወደ ሁለት ሶስት group ከፍለን ስልጠና እየሰጠን ያለነው። ሌላው አካል በሙሉ አመራሩን ጨምሮ እያንዳንዱ በቂ የሆነ ስልጠና እንዲይዝ ተደርጓል።
ተመልካቾች ከዋልታ ቴሌቪዥን ጋር ናችሁ። በቀጥታ የሚተላለፈውም የምሽት ዜናችን እንደቀጠለ ነው። አሁን ወደ ጎረቤት ዜና ነው የምናልፈው። የግጭት ቀጠናዋ ዳርፉር አዲስ የክልል ገዢ ተሾመላት።
ዳርፉር ገዢ ቢሾምላትም እስካሁን የምትገዛበት ሕግ ግን የላትም።
በቅርብ ጊዜ ይጸድቃል ተብሎ የሚጠበቀው አዲሱ የሱዳን ሕገ መንግስት አሁን ያሉትን 18 ግዛቶች ሲሰርዝ በምትኩ በ8 ክልሎች ይካለላል ነው የተባለው። ተስፋዬ አባተ ዝርዝሩን ያቀርበዋል።
ሱዳን የእርስ በርስ ግጭቱ አይሎባት ከአስከፊ ጦርነት በኋላ ለሁለት ተከፍላለች። ደቡብ ሱዳን ሀገር መሆኗ ግን ጦርነቱን አላበረደውም። በጦርነቱ የደቀቀው የሱዳን ምጣኔ ሀብትም ማገገም አልቻለም። የሱዳንና የአማጽያን መሪዎች ከ6 ወራት በፊት የሰላም ስምምነት ተፈራርመው ነበር። ነገር ግን ሱዳን ውስጥ የተፈጠሩት አማጽያንና የፖለቲካ ድርጅቶች ሰላም መፍጠር አልቻሉም። ከቤታቸው በሰላም የወጡ ሱዳናውያን በሰላም መግባት ከተሳናቸው ከርመዋል። ከጥቃት ለማምለጥ በመጠለያ የተሸሸጉትም ከስጋትና ከሞት አላመለጡም። የጎሳ ግጭቶችም እየጨመሩ እንጂ እየቀነሱ አልመጡም። በተለይ በምዕራብ ሱዳን ዳርፉር ግዛት በየጊዜው የሚነሱት የጎሳ ግጭቶች መጨመራቸው አሳሳቢ ሆኗል። የዳርፉር ግዛት የጦርነት ቀጣና መሆኗን ተከትሎ ለ13 ዓመታት ያህል የቆየው የተባበሩት መንግስታትና የአፍሪካ ህብረት ሰላም አስከባሪ ኃይል ሱዳን አንጻራዊ ሰላም እንድታገኝ አድርጋት እንጂ ፍቱን መፍትሄ አልሆነም ነው የሚባለው። የቅርቡ የሰላም ስምምነቱም ቢሆን ውጤቱ እምብዛም ስለመሆኑ ቀጠናውን የሚያጠኑ